ሰላም በያላችሁበት የተወደዳችሁ ተመልካቾች፣ ይህ የሀዲያ ቴሌቪዥን ነው። የዕለቱን ዜና ይዘንላችሁ ቀርበናል። በቅድሚያም ዋና ዋና ዜናዎች። በሆመቾ ከተማ አስተዳደር በተለያዩ የስራ ዘርፎች የተሰማሩ ወጣቶች ተጠቃሚ መሆናቸውን ተናገሩ። የመሰረተ ልማት ተደራሽነትን ለማሳደግ የተጀመረው ጥረት ተጠናክሮ እንደሚቀጥል የማዕከላዊ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ አስታወቀ። ሀገራዊ ለውጡን ተከትሎ በቱሪዝም ዘርፉ የተከናወኑ መሰረታዊ የፖሊሲ ለውጦች የመዳረሻ ልማቶችን በማስፋት በዘርፉ ተጨባጭ ውጤቶችን ማስመዝገብ መቻሉን የቱሪዝም ሚኒስትር ሰላማዊት ካሳ ገለጹ። ለዝርዝር ወደ ተመረጡ ዜናዎች እናልፋለን። ከዜናዎቹ ጋር ቤተልሔም ደመቀ ነኝ። በሆሳዕና ከተማ ውስጥ በፌዴራል መንግስት እየተሰራ የቆየው የ5 ኪሎ ሜትር የመንገድ ግንባታ በፍጥነት እየተሰራ መሆኑን በኢትዮጵያ መንገዶች ባለስልጣን የዓለም ገና የመንገድ ጥገና ዲስትሪክት አስታወቀ። ተጨማሪ አለን። በኢትዮጵያ መንገዶች ባለስልጣን በኩል በሆሳዕና ከተማ ከናረሞ እስከ መካነ ኢየሱስ ቤተ ክርስቲያንና ከመብራት ኃይል እስከ ወላይታ መውጫ ድረስ እየተሰራ የሚገኘው የ5 ኪሎ ሜትር መንገድ እየተሰራ ለ2 ዓመታት በመስተጓጎሉ በሕዝብ ዘንድ ቅሬታ እየፈጠረ እንደነበረም ይታወሳል። በኢትዮጵያ መንገዶች ባለስልጣን የሆሳዕና ከተማ የፕሮጀክቱ ዋና አማካሪ ኢንጂነር ነጋስ ተክሌ መንገዱ ከዚህ በፊት እየተሰራ በተለያዩ ምክንያቶች የቆየ መሆኑን በመግለጽ በአሁኑ ሰዓት ግንባታ ተጀምሮ በጥሩ ደረጃ ላይ መሆኑንና እስከ ሰኔ 30 ለማጠናቀቅ ታቅዶ እየተሰራ ነው ብለዋል።
ይሄ መንገድ ከተጀመረ 2 ዓመት ገደማ ሆኖበታል። ተጀምሮ የነበረ ነው። አሁን በኢትዮጵያ መንገዶች ባለስልጣን በራስ ኃይል የሚሰራ ስራ ነው። እንግዲህ አሁን ከስራው ከተጀመረበት ጀምሮ የተለያየ የግብአት አቅርቦት ችግሮች፣ የዚህ የ sub base material፣ የ base course እጥረቶችን ገጥሞናል። እንዲህም ሆኖ እስካሁን ባለው የፕሮጀክት አፈጻጸም ጥሩ በሚባል በተለያየ ምክንያት የዝናብ ሁኔታም ታሳቢ ተደርጎ በተለይ በዚህ በ2017 ዓመተ ምህረት በጀት ዓመት በጣም አመርቂ በሚባል ሁኔታ እየሄደ ያለው ፕሮጀክት ነው። በዚህ ዓመት እንግዲህ ከጥቅምት ጀምሮ የአስፓልት ስራዎችንም ተጀምሮ almost ወደ 2 ኪሎ ሜትር ገደማ almost በማጠናቀቅ ላይ እንገኛለን። ሁለተኛው የቀረውን ሶስተኛ ኪሎ ሜትር አሁን በሂደት ላይ እንገኛለን። አንዳንድ የግብአት አቅርቦቶች የ base course እዚህ አካባቢ የጠጠር እጥረት አለ። ስለዚህ ከሱ ጋር የተወሰነ አንዳንድ ከአዲስ አበባም ትራንስፖርት እየተደረገ ሂደቱ አሁን ጥሩ በሚባል ደረጃ ላይ ነው ያለነው። እንግዲህ ይህን ፕሮጀክት በዚህ እስከ ሰኔ 30 ባለው ሙሉ በሙሉ የመንገዱ ጌጣጌጥም ጨምሮ እስከ ሰኔ 30 ሙሉ በሙሉ አጠናቀን ለመጨረስ እቅድ ላይ ይዘናል።
በኢትዮጵያ መንገዶች ባለስልጣን በዓለም ገና የመንገድ ጥገና ዲስትሪክት የሆሳዕና ከተማ ፕሮጀክት ስራ አስኪያጅ መላኩ አወቀ ፕሮጀክቱ ከዚህ በፊት በግል ተቋራጭ እየተሰራ መቆየቱን በመጥቀስ በአሁኑ ወቅት ስራውን ለማፋጠን በትኩረት እየተሰራ መሆኑን አብራርተዋል።
ፕሮጀክቱ በተለያየ ምክንያት በዋናነት ያው ከዲስትሪክቱ ጋር በተያያዘ ጉዳይም ሳይሆን ከዚህ በፊት በነበረው ያው የግል ተቋራጭ ምክንያት የነበረ ሂደት ነው። ነገር ግን እኛ ከገባም በኋላ ፕሮጀክቱን ጥሩ በሚባል ሂደት ውስጥ ይዘነው እየሄድን ያለ ነው። ለዚህም ማሳያ የሚሆነው እንግዲህ እንደምታዩት እንግዲህ የአንደኛውን በ road one የሚባለውን መንገድ ከናረሞ እስከ መካነ ኢየሱስ የሚሄደውን መንገድ ማለት ነው። አንደኛውን ወገን በቀኝ በኩል ያለውን ሙሉ በሙሉ አስፋልት ጨርሰናል። በስተግራ በኩል ያለውን ደግሞ አሁን በቀሩን አንድ ወር 2 ወር ውስጥ የምንጨርስ ይሆናል ማለት ነው። ሲቀጥልም ደግሞ ሁለተኛውን መንገድ ላይም ትላልቅ የሚባሉ structure ኦችን በዋናነት እነሱን በማከናወን አብዛኛውን ስራ ጨርሰናል። ከዛም በተጨማሪ ደግሞ ምንድነው ለስራው ግብአት አስፈላጊ ይሆናሉ ብለን ያመንባቸውን ማሽነሪዎችን በተቻለ አቅም ሙሉ በሙሉ በሚባል መልኩ mobilize አድርገናል። ስለዚህ ስራውን ለማፋጠን ጥሩ እየሮጥን ነው። ያው ከአየሩ ጋርም ተያይዞ ለመቅደም በእኛ በኩል በሙሉ ቆራጥነት በዲስትሪክቱ ሙሉ ድጋፍ የኢትዮጵያ መንገዶች አስተዳደር ጥሩ commitment ይዞ ነው እየሰራ ያለውና ጥሩ እየሄድን ነው ብለን እናስባለን።
እንደ ስራ አስኪያጁ ገለጻ ስራው በተፈለገው መንገድ እንዳይቀላጠፍ ሀገራዊ የሆነ የሲሚንቶ አቅርቦት እጥረትና የመንገድ ዳር መሰረተ ልማቶች እንቅፋት መሆኑን በመናገር የከተማው አስተዳደርና የዞኑ መንግስት እነዚህን ችግሮች እንዲፈቱ ጥያቄ አቅርበዋል።
ከግብአት ጋር ተያይዞ የነበሩ ትንሽ ላለፉት ጊዜያት ላይ ስራውን lag ያደረጉብን ከሲሚንቶ ጋር ተያይዞ ያለ ችግር ነበር። ሰበታ crusher ም ብቻ ከአለም ገና ከተለያዩ outsource የሚደረጉ ቦታዎች አሉ። ከነሱም ከተለያየ እያመጣን ስለሆነ እነዚህ impact ኦች አሉት። Almost ጥሩ በሚባል ደረጃ መጥተናል። ነገር ግን አሁን ስራውን ለማጠናቀቅ አንዳንድ ጥቃቅን የሆኑ ነገሮች አሉ። እነሱ ምንድነው? ከመብራት ኃይልና ከቴሌ ጋር ተያይዞ ያልተነሱ መስመሮች አሉ። ስራዎች ያው ተጀምረው የተቆራረጡ እንዳይሆኑ የእነሱ መስመሮች በየቦታው ላይ ያሉና ያ ነገር ቢነሳልን፣ እንቅፋት ቢቀረፍልን፣ በከተማው በኩልም በዞንም ድጋፍ ቢደረግልን ጥሩ ባሰብነው ልክና ባሰብነው እቅድ ስራውን የምናጠናቀቅ መሆኑን አስባለሁ።
የሆሳዕና ከተማ አስተዳደር ከንቲባ አቶ ዳዊት ጡምደዶ በከተማው ውስጥ በፌዴራል መንግስት እየተሰራ ያለው ስራ እንዲፋጠን በሚያስፈልገው ነገር ሁሉ የከተማው አስተዳደር የበኩሉን ድጋፍ እንደሚያደርግም ተናግረዋል።
ህዝብን የማስተባበር፣ ከህዝብ ጋር ተነጋግሮ ገንዘብ መሰብሰብ ኃላፊነት ይጠበቅበታል። ማብራት ኃይል እንዲሁም መንገድ ላይ ያለውን ማብራት የማንሳት፣ ቴሌ መንገድ ላይ ያለው ቴሌ የማንሳት፣ መዘጋጃ ቤት ደግሞ አንዳንድ ከይገባኝ ነፃ ያልሆኑ መንገድ ላይ የገቡ ቤቶችን የማንሳት፣ ህዝቡ ሲተባበር የነበረው ያለ አንዳች ክፍያ ሲሰራም እየተባበረን ነበር። በአጭር ጊዜ እንዲያልቅ ደግሞ እኛ የሚያስፈልጉትን ነገሮች በአጭር ጊዜ እንጨርሳለን፣ በጋራ እንሰራለን ብዬ አስባለሁ። ሆሳዕና ህዝብ ቀደም ሲል ሲጠይቁ የነበረ ጥያቄ መልስ እያገኘ ነው። ሌሎች ስራዎችም የጀመርናቸውን እንጨርሳለን።
ዘገባው የባልደረባችን ፊታሞ ደስታ ነው። በሆመቾ ከተማ አስተዳደር በተለያዩ የስራ ዘርፎች የተሰማሩ ወጣቶች ተጠቃሚ መሆናቸውን ተናገሩ። በተያዘው በጀት ዓመት ለ179 ወጣቶች የስራ ዕድል መፍጠር መቻሉን የስራ ዕድል ፈጠራና ኢንተርፕራይዝ ጽሕፈት ቤት አስታወቀ። ለዝርዝሩ ምንትዋብ ያሱ።
በሀዲያ ዞን ሆመቾ ከተማ አስተዳደር በተለያዩ የስራ መስኮች የተሰማሩ ወጣቶች ወደዚህ ስራ ከመግባታቸው በፊት በጥሩ ሁኔታ ላይ እንዳልነበሩ ተናግረዋል። መንግስት ባመቻቸው እድል በመጠቀም በማህበር መደራጀታቸውን ጠቅሰው ከጊዜ ወደ ጊዜ ውጤታማነታቸውም እየጨመረ መምጣቱን ገልጸዋል። ምርቶቻቸውን ለገበያ በማቅረብ የራሳቸውን ኑሮ ከማሻሻል አልፎ ለበርካታ ወጣቶች የስራ እድል መፍጠር መቻላቸውን አብራርተዋል። ወደፊት ስራውን የማስፋፋትና ከአካባቢው አልፎ ለሌሎች አካባቢዎች ምሳሌ የሚሆን ስራ ለመስራት እቅድ እንዳላቸው አንስተው የኃይል መቆራረጥ ለስራው ተግዳሮት መሆኑን ተናግረዋል። በሆመቾ ከተማ አስተዳደር የስራ ዕድል ፈጠራና ኢንተርፕራይዝ ጽሕፈት ቤት ዩኒት አስተባባሪ አቶ አድነው ማዲሶ በተያያዘው በጀት ዓመት ለ1748 ወጣቶች የስራ ዕድል ለመፍጠር ታቅዶ ለ179 ወጣቶች ቋሚና ጊዜያዊ የስራ ዕድል መፍጠር መቻሉን ገልጸዋል። ጽሕፈት ቤቱም የድጋፍና ክትትል ስራ እየሰራ መሆኑን ጠቅሰው ከኃይል መቆራረጥ ጋር ተያይዞ ያሉትን ችግሮች ለመፍታት ከሚመለከታቸው አካላት ጋር በቅንጅት እየተሰራ መሆኑን አቶ አድነው ተናግረዋል ሲል ባልደረባችን ሙሉዓለም ቀጭኔ ዘግቧል።
በሆሳዕና ከተማ በቤንዚን እጥረት ምክንያት የትራንስፖርት አገልግሎት አሰጣጥ ችግር አማራጭ መፍትሄ የሚሻ ጉዳይ ነው ተባለ። በሆሳዕና ከተማ የተከሰተው የቤንዚን ስርጭት እጥረት ተጠቃሚዎችን ያለ አግባብ ወጪና እንግልት በመዳረጋቸው አስቸኳይ መፍትሄ ጠይቀዋል። ምንትዋብ እያሱ ተጨማሪ አላት።
በሆሳና ከተማ የተከሰተው የቤንዚን ስርጭት እጥረት ተጠቃሚዎች ላለአግባብ ወጪና እንግልት በመዳረጋቸው አስቸኳይ መፍትሄ ጠይቀዋል። ለሀዲያ ቴሌቪዥን ቅሬታቸውን ካሰሙ የከተማዋ ነዋሪዎች መካከል አቶ ፈለቀ ከበደና አቶ ወንድሙ ገብረሃና በዚህ ወቅት በከተማው በስፋት የትራንስፖርት አገልግሎት ሲሰጡ የነበሩ ባለሶስት እግር ተሽከርካሪዎች በቤንዚን እጦት አገልግሎት እየሰጡ አለመሆኑን ተናግረዋል። አገልግሎት የሚሰጡትም የዋጋ ጭማሪ በማድረጋቸው በከተማው በሚያደርጉት እንቅስቃሴ ለእንግልትና ለብዙ ወጪ መዳረጋቸውን ገልጸዋል። ለአማራጭ መፍትሄውም በቤንዚን ንግድ የሚስተዋለውን እጥረትና ሕገወጥነት ችግር መፍታት፣ በከተማው ለ2ና 3 ቀናት ታይተው የሚጠፉ የከተማ አውቶቡሶች በአግባቡ አገልግሎት እንዲሰጡ ማድረግና ተጨማሪ ተሽከርካሪዎችን በማስገባት ችግሩን በዘላቂነት መፍታት እንደሚገባ ገልጸዋል። የሆሳዕና ከተማ ትራንስፖርት ጽሕፈት ቤት ኃላፊ አቶ ተሾመ ይርቆጮ በበኩላቸው የሆሳዕና ከተማ ካለው ስፋትና ሕዝብ ብዛት አንጻር የሚሰጠው የትራንስፖርት አገልግሎት ሰፊ መሆኑን አንስተዋል። በዚህ ወቅት በተፈጠረው የቤንዚን አቅርቦትና ፍላጎት ባለመመጣጠን ምክንያት የባለሶስት እግር ተሽከርካሪዎች የሚሰጡት አገልግሎት እጥረት መስተዋሉን አስረድተዋል። ለችግሩ መፍትሄ እንዲሆን አንድ የከተማ አውቶቡስ ስራ ላይ መሆኑንና ሌሎች የተለያዩ ደረጃ ያላቸው ተሽከርካሪዎች በከተማው የትራንስፖርት አገልግሎት እንዲሰጡ ተደርጓል ብለዋል። የተወሰደው አማራጭ መፍትሄ ካለው ከትራንስፖርት ፍላጎት አንጻር በቂ ባለመሆኑ በብልሽት ምክንያት አገልግሎት ያቆመው ሁለተኛውን የከተማ አውቶቡስና ሌሎች ሩቅ ለመጓዝ ደረጃቸው የሚፈቅዱ የሕዝብ ተሽከርካሪዎችን ወደ ስራ ለማስገባት እየሰሩ መሆኑን ኃላፊው አንስተዋል። በከተማው ለሚሰጠው ዘላቂ የትራንስፖርት አገልግሎት ለማሳለጥ ከንግድና ገበያ ልማት መዋቅሮች ጋር በጋራ የቤንዚን እጥረትና የህገወጥነት ችግር በመፍታት በከተማው በዋና ዋና አስፋልት መንገዶች የአውቶቡሶችና ሚኒባስ ታክሲዎች እንዲሁም የውስጥ ለውስጥ መንገዶች ባለሶስት እግር ተሽከርካሪዎች እንዲሰሩ ለማድረግ እንደሚሰራም አብራርተዋል። ዘገባው የባልደረባችን አድማሱ ወልዴ ነው።
ስልጠናው በኮሚኒኬሽን ዘርፍ ያሉብንን የክህሎት ክፍተት መቅረፍ የሚያስችል ነው ሲሉ የክልሉ ኮሚኒኬሽን ጉዳዮች ቢሮ ያዘጋጀው ስልጠና ተሳታፊዎች ተናገሩ። ዱናሞ ዮሐንስ ዝርዝሩን ያቀርበዋል።
የማዕከላዊ ኢትዮጵያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ለዘርፉ ባለሙያዎችና ለሚዲያ አካላት ያዘጋጀውን የአቅም ግንባታ ስልጠና ለ2 ተከታታይ ቀናት በሆሳዕና ከተማ ሰጥቷል። ስልጠናው በመንግስት መረጃ አያያዝ፣ በማህበራዊ ሚዲያ አጠቃቀም እንዲሁም በሚዲያ ሞኒተሪንግና የህዝብ አስተያየት አሰራር፣ በአጀንዳ ቀረጻ እንዲሁም የገጽ ለገጽ ሚዲያ ምንነት አሰራር እንዲሁም በዜና ባህሪያትና አሰራር ላይ ያተኮረ ሲሆን በዘርፉ ያሉ ክፍተቶችን ለመቅረፍ ያለመ ስለመሆኑም ተገልጿል። የስልጠናው ተሳታፊዎች ስልጠናው ተነሳሽነትን እንደፈጠረላቸው ጠቅሰው በዘርፉ የነበራቸውን የክህሎት ክፍተትም መቅረፍ የሚያስችል ስለመሆኑ ተናግረዋል።
በዚህ 2 ቀን ውስጥ ያገኘነው ስልጠና በጣም ጥሩ ስልጠና ነው። Especially ደግሞ የህዝብ ግንኙነት ባለሙያዎች ሚናቸው ምንድን ነው የሚለውን ነገር በተጨባጭ ፍንትው አድርጎ የሚያሳይ ስልጠና ነው። የህዝብ ግንኙነት ባለሙያዎች በመንግስትና ህዝብ መካከል bridge ሆነው፣ ድልድይ ሆነው ማህበረሰብና መንግስትን በተጨባጭ ማገናኘት እንዳለባቸው፣ ማህበረሰቡ አካባቢ ደግሞ የሚነሱ ብዥታዎች ካሉ እነዛን በተጨባጭ ጠንከር ባለ መንገድ መስራት እንዳለባቸው የሚያሳይ ስልጠና ነውና።
ቀጣይ ለምንሰራቸው ስራዎች የእውቀት gap ኦች ነበሩ። አጠቃላይ የህዝብ አስተያየቱም ላይ፣ የዜና አጻጻፉም ላይ፣ አቀራረቡም ላይ ያሉ ክፍተቶችን፣ gap ኦችን በእጅጉ የሞላልን፣ አጭር ጊዜ ብዙ ነገር ያገኘንበትና ጥሩ ስልጠና፣ ጥሩ እውቀት ያገኘንበት ነው። ቀጣይ ደግሞ እነዚህ የነበሩን gap ኦችን በመሙላት የተሻለ ስራ ሰርተን ለህዝባችን ተደራሽ ተመራጭ ሚዲያ ለመሆን ጥረት የምናደርግበትን አቋም ይዘን የምንወጣበት ነው።
ስልጠናው በቀጣይ ውጤታማ የሚዲያና የኮሚኒኬሽን ስራዎችን ለማከናወን አጋዥ ስለመሆኑም ሰልጣኞቹ አክለዋል።
በቀጣይ ለምንሰራቸው ስራዎች በእውቀት ላይ ተንተርሰን ነገሮችን ስንሰራ ወይንም ስናከናውን የኮሚኒኬሽን ዘርፉ ምን ምን ግብዓቶች መሟላት አለባቸው፣ አንድ የኮሚኒኬሽን ባለሙያ፣ የህዝብ ግንኙነት ባለሙያ፣ ሚዲያና monitoring ላይ የሚሰሩ ባለሙያዎች ከተግባር አንድነት አንጻር ስራዎችን በምን መልኩ መስራት አለባቸው፣ የህዝብ አስተያየት ጥናት አሰባሰብ ውስጥ በምን መልኩ መሆን አለበት፣ መሰረታዊ የዜና አጻጻፍ ውስጥ ምን አውዶችን መከተል አለብን የሚለውን ነገር በስፋት አውቄያለሁ።
ሶስቱም ስራ ሂደት ተመጋጋቢ ናቸው። ከዚህ በፊት በተናጥልም የምንሰራቸው ነበሩ። በተለይ ይሄ media monitoring ላይ ከህዝብ ሚዲያ ግንኙነት ጋር እንደዚህ በተናጥል ነበር የምንሰራቸው። አሁን ላይ ግን ተመጋጋቢነት እንዳላቸው ከህዝብ መረጃ ማዕከል፣ ከ media monitoring፣ ከህዝብ ሚዲያ ግንኙነት ተመጋጋቢነት እንዳላቸው የፈጠሩብንን ብዥታዎች የፈታንበት በዚህ ስልጠና ጥሩ ስልጠና ነው።
የኮሚኒኬሽን ዘርፍ ባለሙያዎችን በክህሎት በማብቃት ተቋም ግንባታ ላይ የሚሰራ መሆኑን የማዕከላዊ ኢትዮጵያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ዘሪሁን እሸቱ በስልጠናው ማጠናቀቂያ ላይ ገልጸዋል።
መሰረታዊ ጉዳያችን እኛ በዚህ መንገድ እናንተን ስልጠና ስንሰጥ ተቋም መገንባት አለብን ብለን ነው። እናንተ ደግሞ የሰለጠናችሁ ስልጠና ፍሬ ሊያፈራ የሚችለው እታች ቢሮአችሁ ውስጥ ያለውን ባለሙያና የወረዳዎች፣ የከተማ አስተዳደሮች፣ ሁሉም በዚህ ዘርፍ ያለ ባለሙያ ታሰለጥናላችሁ ብለን እናስባለን። ፍሬ ምርታማ የሚሆነው ማሳ ላይ ሲዘራ ነው አይደለ? ስለዚህ እናንተ እኛ ቢሮ ውስጥ አሁን ስልጠና የሰጡ አካላቶች ሶስት ባለሙያ፣ አራት ባለሙያዎች ናቸው አይደለ? ሁለቱ የዘርፍ ኃላፊዎች ማጠቃለያ ሰጥተዋል። እዚሁ ስልጠና የወሰደው አካል ደግሞ ከ60 ሰው በላይ ነው። ይሄ 60 ሰው ደግሞ በእያንዳንዱ መዋቅር በትንሹ ለ10 ሰው ስልጠና ቢሰጥ 600 ሰው ይሆናል ማለት ነው።
ከፋፋይ አስተሳሰቦችን በመከላከል ጠንካራ የሚዲያና ኮሚኒኬሽን ስራዎችን መስራት እንደሚገባም አሳስበዋል።
የተዛቡ narration ኖች አሉ፣ የተዛቡ ትርክቶች አሉ። የሀገር አቀፉም እንዳለ ሆኖ በእኛ ክልል ብቻ በጣም ብዙ አይነት ከፋፋይ የሆኑ ትርክቶች አሉ። ይሄን የተዛባን ትርክት ደግሞ ልንመክት የምንችለው በዱላ አይደለም። ልንመክት የምንችለው በመሳሪያ አይደለም። ልንመክት የምንችለው በሀሳብ ነው። ሀሳብ ደግሞ ያለው እናንተ ጋር ነው። ሀሳብ የምታመነጩት እናንተ ናችሁ። የሀሳብ የበላይነት ይዘን በተለይ በሕዝባችን ውስጥ ያለውን አንድነት አጠናክረን ሂደን ክልሉ የጀመረውን የሰላም፣ የልማት፣ የዲሞክራሲ፣ የብልጽግና መንገዶችን አጠናክረን መሄድ የሚያስፈልገው ከኛ ነው።
በስልጠናው የዞን፣ የልዩ ወረዳና የሴክተር መስሪያ ቤቶች እንዲሁም የክላስተር ኮሚኒኬሽን ዳይሬክቶሬት፣ በክልሉ የሚገኙ የሚዲያ ተቋማትና ኮሚኒኬሽን ቢሮዎች ባለሙያዎች ተሳትፎበታል። ዘገባው የማዕከላዊ ኢትዮጵያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው።
በሀዲያ ዞን ለ5 ዓመታት የሚቆይ ፕሮሲድ ኢኒሼቲቭ የተባለ መንግስታዊ ያልሆነ ድርጅት የፕሮጀክት ማስፈጸሚያ ፕሮግራም ለባለድርሻ አካላት ስልጠና እየሰጠ መሆኑን አስታወቀ። ምንትዋብ ያሱ።
የፕሮጀክቱ አስተባባሪ አቶ ጌታ መሳይ ደመቀ በዚህ ወቅት እንደገለጹት ፕሮጀክቱ የመኖ ሳር ማባዛት፣ የአፈርና ውሃ ጥበቃ ስራዎችን ለማጠናከር የተቋቋመ ፕሮጀክት መሆኑን አስረድተዋል። አክለውም ውጤት ተኮር የስራ ሂደቶችን በማሳለጥ የተቀናጀና የተሻሻሉ ስራዎች በወረዳ አካባቢዎች ማስፋፋት እንደሆነ ገልጸው ስልጠናውን የወሰዱ ባለድርሻዎችም እስከ ቀበሌ ድረስ ድጋፍና ክትትል የማድረግ ኃላፊነት እንደተጣለባቸውም ገልጸዋል። ፕሮጀክቱ በሀዲያ ዞን 9 ወረዳዎችን ያካተተ ሲሆን ውጤት ያለው ስራ ለመስራት የቀበሌውን ግብረ ኃይልና የሴቶች ልማት ቡድንን ማበረታታት እንዲሁም ህብረተሰባዊ መረጃዎችን ማጠናከር እንደሚያስፈልግ አስገንዝበዋል። የሀዲያ ዞን ግብርና መምሪያ ኃላፊ ዶክተር ሀብታሙ ታደለ በበኩላቸው ፕሮሲድ ኢኒሼቲቭ የተሰኘው ፕሮጀክት ለህብረተሰቡ የምግብና የስነ ምግብ ጥቅም፣ የአፈር ለምነትን መጠበቅ፣ የስራ ዕድል መፍጠር፣ የገቢ ምንጭን ማሳደግና ሌሎችም ጠቀሜታዎች እንዳለ በመግለጽ ዞኑም ተግባሩን በመከታተል የሚፈለገውን ውጤት ለማምጣት ከፕሮጀክቱ ጋር ይሰራል ብለዋል። እንዲሁም የመኖ ሳርን የማባዛትና የአፈርና የውሃ ጥበቃ ስራዎችን በባለቤትነት ከተሰራ የሚፈለገው ለውጥ እንደሚመጣ ተናግረዋል። በቂ የመኖ ዝግጅት ሲኖር የተሻሻሉ የእንስሳት ዝርያዎችን በማርባት ተጠቃሚነት ማሳደግ እንደሚቻል የጠቆሙት ኃላፊው የመኖ ሳር የማብዛት ስራም በአፈርና ውሃ ጥበቃ ስራ ላይ ውጤት እንደሚያመጣ ገልጸዋል። በስልጠናው የዞንና የወረዳዎች አስተዳዳሪዎች፣ የዘርፉ ባለሙያዎችና ሌሎች ባለድርሻ አካላት መሳተፋቸውን የሀዲያ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ዘግቧል።
የመሰረተ ልማት ተደራሽነትን ለማሳደግ የተጀመረው ጥረት ተጠናክሮ እንደሚቀጥል የማዕከላዊ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ አስታወቀ። ፋሲል ወንድሙ ዝርዝሩን ያቀርበዋል።
በክልሉ ሕዝብ የመንገድ መሰረተ ልማትን ለማስፋፋት በሚደረገው ጥረት ላይ የላቀ አስተዋጽኦ እያበረከተ ስለመሆኑ ተጠቁሟል። በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የክልሉ ትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር መሐመድ ኑርዬ እንደገለጹት በክልሉ የመሰረተ ልማት ተደራሽነትን ለማሳደግ የተጀመረው ጥረት ተጠናክሮ እንደሚቀጥልም ተናግረዋል። በክልሉ የተጀመሩ የመንገድ መሰረተ ልማት ተደራሽነትን ለማሳደግ በተደረገው ጥረት ግንባታቸው የተገባደዱ አጠናቆ ለምርቃት ማብቃት፣ ቀሪዎቹን ደግሞ አፈጻጸማቸውን ማሻሻል ላይ ትኩረት መደረጉንም ተናግረዋል። እያደገ የመጣውን ሕዝብ የመሰረተ ልማት ፍላጎት ለማሟላት የክልሉ መንግስት በትኩረት እየሰራ ነው ያሉት ዶክተር መሐመድ ባለፈው ዓመት በርካታ የመንገድና የድልድይ ፕሮጀክቶችን ግንባታ በማጠናቀቅ ለምርቃት ማብቃት መቻሉንም አብራርቷል። መንገድ የህብረተሰቡን ኢኮኖሚና ማህበራዊ ጉዳዮችን በማሳደግ ረገድ ከሚኖረው ፋይዳ አንጻር ለዘርፉ ልዩ ትኩረት በመስጠት መስራት ይገባልን ብለዋል። የክልሉ ሕዝብ ከመንግስት ጎን በመሆን እያከናወነ ያለውን የመንገድ መሰረተ ልማት ስራ ኃላፊው በአብነትም ጠቅሰዋል። በሌላ በኩል በክልሉ ተግባራዊ ከሚደረጉ የመሰረተ ልማት አውታሮች መካከል የንጹህ መጠጥ ውሃ ሽፋንን ማሳደግ ስለመሆኑ ዶክተር መሐመድ አስረድተዋል። በተያዘው በጀት ዓመት በገጠርና በከተሞች ከዚህ ቀደም ግንባታቸው የተጀመሩ የንጹህ መጠጥ ውሃ ተቋማትን ለማጠናከር እየተሰራ መሆኑንም ኃላፊው ተናግረዋል። እንደ ዶክተር መሐመድ ገለጻ ዘንድሮ ከሚጠናቀቁ የንጹህ መጠጥ ውሃ ፕሮጀክቶች ውስጥ የቡኢ፣ የወራቤ፣ የዳሎቻ፣ የሽንሽቾ ከተማ፣ በዳምቦያ፣ በሀላባ እንዲሁም በሳንኩራ ባለብዙ መንደር የንጹህ መጠጥ ውሃ ፕሮጀክት ተጠቃሽ ናቸውም ብለዋል። በክልሉ ባለፉት ዓመታት በተለያዩ አካባቢዎች የንጹህ መጠጥ ፕሮጀክት ግንባታ በማጠናቀቅ ለምረቃ ማብቃት መቻሉን ኃላፊው አንስተዋል ሲል የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ዘግቧል።